እንዴት ናችሁ? ሰላም ናችሁ አላችሁልኝ? ሁሉ ሰላም በወጣ ጠረነ በወጣ ጠረነ ሰላም ነኝ። እንዴት ናችሁ ታዲያ? ሰሞኑን እንዴት አያችሁት? ለዚህ ለአብይ አህመድ ቤተ መንግስት ለዲያስፖራ ሰብስቦ የተናገረው ንግግር ሰማችሁት? ምን እንዳለ? ትቆጠቆጣለህ። የኢትዮጵያን አንድነት አናስጠብቅም የምትሉ ካላችሁ ጀርመን አልሄድም፣ ጣሊያን አልሄድም፣ የትም አገር አልሄድም። ትናንት ከጅንታ እንድትማር አድርጌ እቆጠቆጣችኋለሁ። እኔን ይመለከተኛል እንደ ደብረጽዮን ጌች እኔን ይመለከታል ይህ ነገር የለ አብይ አህመድ እኔን እንዳቀጠቁጠኝ እኔ ምንም የኢትዮጵያ አንድነት እጠብቃለሁ፣ ለኢትዮጵያ አንድነት እኖራለሁ። ለራሴ ስል እኮ ነው የምኖረው። አብይ አህመድ አደራ ወደ እኔ እንዳትመጣብኝ ብቻ። ትቆጠቆጣለህ ተብለሃል። ሰምቶሻል አዳሜ። ከዛ አንዳንድ ምን አለ መሰላችሁ? ዋይ ለዚህ ሰውዬ እንትን ለመናገር ፈልገ ነው፣ አማራ ለመናገር ፈልገ ነው። ዋይ ለዚህ ሰውዬ ሲዳማ፣ ሶማሌ፣ ኦሮሞ፣ አፋር ሁሉም የራስ የራሱን። አይ ለዚህ ሰውዬማ እንትን ጉራጌ ለመቆጥቆጥ ፈልገ ነው፣ ስልጤ ምና ዋይ አይዛችሁ፣ ማናችሁም አትቆጠቆጥም፣ አትቆጠቆጥም። እንደ ጅንታ የኢትዮጵያ አንድነት አፈርሳለሁ የምትሉ ካላችሁ ነው የተባለው። ከዛ ኋላ ምንድን ነው የሚባል ተረት አለ። ፈስ ያለበት ዝላይ አይችልም አለ። ምክንያቱም ሲዘል ችግር ይመጣል። ዘሎ ዘጭ ሲል ሌላ ነገር አብሮ ደግሞ ይኮሰታል። አያችሁ። ስለዚህ አሁን ፈስ ያለበት ዝላይ አይችልም እንደተባለ አይነት ነገር ማለት ነው። ስለዚህ ለኢትዮጵያ አንድነቱ የማትጠብቁ ከተባለ ብሔር አልተጠቀሰም፣ ስም አልተጠቀሰም፣ ጾታ አልተጠቀሰም፣ ሃይማኖት አልተጠቀሰም፣ እድሜ አልተጠቀሰም። ነገር ግን ምንድነው ውስጡ ያለ ነገር ያስጎነፍላቸዋል፣ ጉንፉል ያደርጋል። አያችሁ አሁን አንዳንድ ሌባ ከሆን አይኑ አይረጋጋም። ታውቃላችሁ፣ ሌባን ይታወቃል። አረማመድ፣ አካሄዱ ምናምን ቅልጭ ቅልጭ፣ ደንበር ደንበር፣ ሸፍ ሸፍ ምናምን ወሽ በርበር ነው የሚለው። ገባችሁ? እንደዛ ነው። ስለዚህ አሁን እንግዲህ ፈስ ያለባችሁ ሰዎች አትዝለሉ፣ እሺ አትዝለሉ። እንትናን ብሔር ለመናገር ፈልገ ነው የለ እንደዚህ አይነት ነገር እንትና እንትና የሚባል ብሔር የለም። የኢትዮጵያን አንድነት ትጠብቃለህ አትጠብቅም? አትጠብቅም አይደል? አዎ። ስለዚህ አንድ ኢትዮጵያን አንድነት አልጠብቅም የሚል እዋጋለሁ፣ አፈርሳለሁ፣ እኮሌ ብሔር ጠላቴ ነው፣ እኮሌ ብሔር እንትን ነው፣ እኮሌ የምትለው ፈስ ያለባችሁ ዝላይ የማትችሉ ማለት ነው። ምንም ምህረት የለም። ምክንያቱም እናንተ ብትማሩም እኮ አትምሩንማ። ምን ይደረጋል? አሁን እኮ ኢትዮጵያን አንድነት አልጠብቅም፣ ከኔ በላይ ጀግና፣ ከኔ በላይ አዋቂ፣ ከኔ በላይ ትልቅ፣ ከኔ በላይ የለም ካላችሁ፣ ስለዚህ ነገ እናንተ ህዝቡ ሌላውን መጨፍለቃችሁ አይቀርም። ሌላው ደግሞ ለህልውና ለመኖር ብቻ ብሎ ማለት ነው። ለመኖር ጀግና ስለሆነ፣ ፈሪ ስለሆነ፣ ሀብታም ስለሆነ፣ ድሃ ስለሆነ ሳይሆን ለመኖር ብቻ ብሎ ምን ያደርጋል? ራሱ ይከላከላል ማለት ነው። ራሱ በማን በኩል ይከላከላል ማለት ነው? በፌዴራል መንግስቱ ጋር ተባብሮ ራሱን ያድናል ማለት ነው። ስለዚህ ለኢትዮጵያ አንድነት መጠበቅ የጽድቅ ጉዳይ አይደለም። በነገራችን ላይ ለዚህ ነገር ማወቅ አለባቸው። የኢትዮጵያን አንድነት የምትጠብቁት ሁሉም ብሔር ብሔረሰብ ለአብይ ብለህ አይደለም። ግልጽ ነገር ነው። ግልጽ ነው የምንነጋገረው። ለምሳሌ አፋር መጀመሪያ የሚዋጋው ለማን ነው? የአፋር ወጣት ለማን ነው? ለሶማሌ ነው? ለቤንሻንጉል ነው? ለጋምቤላ ነው? መጀመሪያ አፋር ህዝብ ወጥቶ የሚዋጋ ለማን ነው? ለሚስት ነው፣ ለልጅ ነው። የአፋር ወንዶች ወጥተው የሚዋጉት ቅድሚያ ለልጆቻቸው ነው። ልጆቻቸው ባሪያ እንዳይሆኑ፣ እንዳይደፈሩ፣ እንዳይገደሉ፣ ንብረታቸው እንዳይወድም ነው የሚፋለሙት አይደለ እንዴ? ቀጥሎ ደግሞ ለመሬታቸው ላሉበት ለአካባቢያቸው ነው፣ እንዳይሰረቅ እንዳይዘረፉ ነው የሚጠብቁት። አማራ የሚፋለመው ለማን ነው? ለኢትዮጵያ ነው እንዴ? መጀመሪያ አማራ ወጣት የሚፋለመው ሚስቱን ለመጠበቅ ነው፣ ልጁ ለመጠበቅ ነው። ምን ግልጽ ነገር እኮ ነው። ምን እንትን ሌላ ነገር እኮ የለውም። ማንኛውም ይህንማ አስምርበት እንጂ ማንኛውም ሰው የሚፋለመው መጀመሪያ ለሚስቱ፣ ለልጁ፣ ለእናቱ ብሎ ነው። አራት ነጥብ። አይ እኔ እናቴን አልፈልግም፣ ለእናቴ ብዬ አይደለም፣ ለሚስቴ ብዬ አይደለም፣ ለልጄም ብዬ አይደለም፣ ለንብረቴ ብዬ አይደለም፣ እኔ ለኢትዮጵያ ብዬ ነው። ይሄን ሞኝን ፈልግ እባክህ፣ ሞኝን ፈልግ። ሁላችንም የምንፋለመው ለነፍሳችን ነው። ገባ? ሁላችንም የምንፋለመው ለነፍሳችን ነው። በቃ ራሳችንን ለማዳን ነው። ለኢትዮጵያ ብሎ ለውለታ፣ ለኢትዮጵያ ውለታ ሊውልላት፣ ለኢትዮጵያ እንትን ራስ አሳልፎ ለመስጠት ብቻ አይደለም እኮ አይደለም። መጀመሪያ ለልጆቹ፣ ቀጥሎ ለሚስቱ፣ ቀጥሎ ደግሞ ለእናት ለአባቱ፣ ቀጥሎ ደግሞ ለቤቱ፣ ለንብረቱ፣ ለአፈራው ለንብረቱ ነው። ምንድን ነው የሚባል ተረት አለ። ወጦ ለራስ ስትል ጣፍጥ አለ። የኢትዮጵያ አንድነት የምንጠብቀው ለአብይ አህመድ ብለን አይደለም። አብይ አህመድ አንድ ሰው ነው። ቢኖርም ቢሞትም ቢሰደድም እዚህም ቢኖር ምን ያ ነው። አንድ ሰው አንድ ነው። ገባ? ስለዚህ የኢትዮጵያን አንድነት የምንጠብቀው ለጫላ ብለን፣ ለከበደ ብለን፣ ለተክላይ ብለን አይደለም፣ ለእዳው ብለን አይደለም የምንጠብቀው። ስለዚህ ለዚህ ጥንቃቄ ማድረግ ያስፈልጋል። ለማስረሻ ብለህ አይደለም የሚጠብቀው። እኔ አሁን ለምሳሌ አሁን እቤቴ ለምሳሌ ሌባ መጣ እንበለው፣ ለምሳሌ ለኢትዮጵያ ብያ ነው እንዴ የምፋለመው? ለምሳሌ የለኝም እንጂ ቢኖረኝ ሽጉጥ፣ የለኝም እንጂ ቢኖረኝ sniper፣ አሁን ቤት ውስጥ እንትን ቢኖረኝ ለምሳሌ ነው። ለምሳሌ እናንተ ደግሞ አምርራችሁ እንትን እንዳትሉ፣ የለኝም እንጂ እሱ ቢኖረኝ አሁን ሌባ ሲመጣ ሌባ ላይ የምተኩሰው ለኢትዮጵያ አንድነት ብዬ ነው? እስቲ ንገረኝ። ቀልዳችን አክቦ አሁን አረጋይ። ስለዚህ የትኛውም ብሔር ብሔረሰቦች ተመልከቱ፣ አካባቢያቸውን መጠበቅ አለበት። ታላቅ ኢትዮጵያ የምትመጣው ታላቅ ኦሮሞ ስትኖር ነው። ታላቅ ኦሮሞ ታላቅ ሰፈር ሲኖረው ነው። ታላቅ ሰፈር ታላቅ ቤተሰብ ነው የሚመጣ አይደለ እንዴ? ትልቅ ቤተሰብ ሲኖር ትልቅ ማህበረሰብ ይኖራል። ትልቅ ማህበረሰብ ሲኖር ትልቅ ክልል ይኖራል። ትልቅ ክልል ሲኖር ደግሞ ትልቅ ኢትዮጵያ ይኖራል ማለት ነው። ስለዚህ ኦሮሚያ ኢኮኖሚ ሲኖር፣ ስራ ሲኖር፣ ወጣቶች ስራ ሲያገኙ፣ ሲማሩ፣ ሲመራመሩ፣ ኦሮሚያ አካባቢ ሰላም ሲኖር፣ ኦሮሞና ኦሮሞ ሲዋደድ፣ ሲፋቀር፣ ሲከባበር፣ ሲረዳዳ፣ አንድነት ሲኖረው ትልቅ ኦሮሚያ የሚባል ክልል ይመጣል። ይሄ ትልቅ ክልል ትልቅ አገር ይሰራል ማለት ነው። አማራም ደግሞ ራሱ አንድነት ሲኖረው ለቤተሰብ፣ በማህበረሰብ፣ በትምህርት ቤት፣ በአካባቢ፣ በአውራጃ፣ በዞን፣ ከዛ በክልል ትልቅ ህዝብ ሲሆን፣ አንድነት ያለው ህዝብ ሲሆን ትልቅ አገር ይፈጥራል ማለት ነው። ስለዚህ ሰላሙ የሚጠብቀው መጀመሪያ አማራ ህዝብ ለማን ነው? ለራሱ ነው። አፋር ህዝብ መጀመሪያ ምንትን የሚለው ለራሱ ነው አይደለም እንዴ? ለራሱ፣ ለህልውናው፣ ለቤተሰቡ ነው። ሰላም ከሌለ ስራ የለም። ስራ ከሌለ ረሃብ ይመጣል። ረሃብ ከመጣ ሰው ይሞታል። ሰውና ሰው ደግሞ ግማሹ ረሃብ ይገለዋል፣ ግማሹ ጥይት ይገለዋል ማለት ነው። ስለዚህ አሁን ምንድነው የኢትዮጵያ አንድነትን ጠብቁ ስትባሉ ለሰው ብላችሁ የምታደርጉ የሚመስላችሁ ሞኞች ካላችሁ ሞኞች ናችሁ። አይደለም የኢትዮጵያን አንጠብቅ ምን አባቱ ልጁ ለኢትዮጵያ እኛ አገባንም ከፈለገች ትዞቅዞቅ ከፈለገች ትኮርባዕበት የምትሉ ሰዎች ካላችሁ ማለት ነው ትቆጠቀጣላችሁ። ምንም ጥያቄ የለም። ለዚህ ከእኔ ጋር ምንም ክርክር አትከራከር። እሺ የትኛውም ብሔረሰብ ማለት ነው ሲዳማም፣ ሶማሌም፣ አፋሩም፣ ሀዲያም፣ ጉራጌውም፣ ስልጤውም እንደገና ለዚህ ለደቡብ ብሔረሰቦች በሙሉ ቤንሻንጉል፣ ለጋምቤላ ለኢትዮጵያ አንድነት ለራሳችሁ ስትሉ ትጠብቃላችሁ። ያለበለዚያ ማንም ኖሮ ማንም አይሞትማ። አንጠብቅም የኢትዮጵያ አንድነት ስትል እሺ ምን ልትሆን ነው? አትጠብቀውም። ከዛስ አገሩ ታፈርሳለህ። ማን ፈርሶ ማን ይኖራል? ስለዚህ የግድ መንግስት ምን ማድረግ አለበት ማለት ነው? ይቆጠቁጣል ማለት ነው። ስለዚህ ትቆጠቆጣለህ የተባለው ወዶ ሳይሆን በግድ ነው። ለመኖር ሲባል ዋይ እንዴት እናደርጋለን? አሁን እኮ ለምሳሌ ጁንታውን የተፋለምነው ይሄ ሁሉ ገንዘብ በቢሊዮን አውጥተን የተፋለምነው ለዚህ ሁሉ ሰው ሆ ብሎ የተወጣው ለአብይ አህመድ ብሎ ነው እኮ አይደለም። ለአብይ አህመድ እንዴ ለአብይ አህመድ አይደለም። እንዴ ጌታ ለራሳችን ለህልውናችን። በእርግጥ አንዳንዶች እንደዚህ ይላል፣ እኛ ለኢትዮጵያ እንትን ብሎ ነው። ለራስ ቅድሚያ ለአንተ ለራስ ለነፍስያ ዋ እንደ ለኢትዮጵያ ባትል አንተ ለወያኔ ባሪያ ልትሆንለት ነበር እንዴ? ቆይ ንገረኝ። አይደለም እንደ ለኢትዮጵያ አትቁምላት አልኩ። ለምሳሌ አሁን አንተ ባሪያ ልትሆን ነበር እንዴ ለኢትዮጵያ ባትኖር ለምሳሌ? አትሆንም። አይደለም እንዴ? ቅድሚያ ለራስ ለክብሩ ለማንነቱ ትወድቃለህ፣ ትዋደቃለህ። ለእናት ለአባቱ ለሚስቱ ለልጁ ትዋደቃለህ። ለተወለድክበት ለመሬቱ ለአገሩ ትዋደቃለህ። ከዛ ለክልሉ ከዛ በኋላ አገር ትቆማለች ማለት ነው። ስለዚህ ኢትዮጵያ አንድነት አንቆምም የምትሉ ካላችሁ ትቆጠቆጣላችሁ። ምንድነው? ምንም የሚያሻማ ነገር እኮ የለም። የሚያሻማ ነገር የለም። የግዴታ ነው በቃ። እንዴ አንተ ኢትዮጵያን አንድነት አልጠብቅም ካልክ ምን ማለት ነው? አገሪቱ ትፈርሳለች ማለት ነው። አገሪቱ ስትፈርስ ማን እንደዚህ እጁ በሶ እጁ የጨበጣለ ቁጭ ብሎ የሚያይ የለም። የግድ ነው በቃ የግድ ታደራጃለህ። አንደኛው እምቢ ይላል አይደለ? ሌሎችን ታደራጅና ወደ አንዱ ታመጣለህ። ይሄ ነው ዓለም ሁሉ። እንደ አሜሪካን አፈርሳለሁ ብትል የአሜሪካ መንግስቱ ዝም ይላል እንዴ? እስቲ ንገረኝ። አሁን ሎስ አንጀለስ አንድ state ነው። ዋሽንግተን ዲሲ አንድ state ነው። ሌሎች እንደ ትልልቅ state ኦች አሉ። እና አይ አሜሪካን አንድነት አንጠብቅም የራሳችን ግዛት ነው ብሎ ጎበዝ ሉሉሉ ብሎ ይቀበላል? አይቀበልም። ለምሳሌ አሁን ሆንግ ኮንግ ማነው? ሆንግ ኮንግ ነው ማነው የሚባለው? አሁን ለሱ state ለቻይና ለምሳሌ አልገዛም ስትል ነበር። ከዛ ቻይና ምን አደረገች? ከምድረ ገጽ ነው ማጠፋ፣ እንደዚህ አይነት ቀልድ ከኔ ጋር አትቀልድ አለች። አየህ እቆጠቁጣለሁ ማለት ነው። ልክ ለዚህ ለአብይ አህመድ ንግግር ከነው ሆንግ ኮንግ የማትገዢ ከሆነ አጉል ምት ነው የምመታሽ ማለት ነው። ስለዚህ አጉል ምት መመታት የማይቀር ነገር ነው። ከዛቻ አይደለም። የህልውና ደፋር የመሆንም ያለመሆንም ጀግና የመሆንም ያለመሆንም ጉዳይ አይደለም። ለመኖር ሲባል እንዳልካችሁ ነው። ስለዚህ አሁን አንዳንዶቹ በእርግጥ ቤታቸው ሌባ ሲገባ ወጥቶ ከሌባ ጋር የሚተናነቁት ለኢትዮጵያ ብለው ነው። ለኢትዮጵያ ብላችሁ አይደለም። መጀመሪያ ለራስ ለህልውና፣ ለሚስቱ ለእናት ብለህ ነው። እሱ ለኢትዮጵያ ህልውና አልጠብቅም በልና ቁጭ በል። ሚስቱ ትደፈራለች፣ ልጁ ይደፈራል፣ ንብረቱ ይዘረፋል፣ አንተ ትጎረፋለህ፣ ትሰደዳለህ፣ ትራባለህ፣ ትጠማለህ። ዋይ ለዚህ ግራ ገባህ እንዴ? አልተረዳህም እንዴ? የትኛውም ሰሜኑም፣ ደቡቡም፣ ምዕራቡም፣ ምስራቁም፣ መሀሉም ለኢትዮጵያ አንድነት ትቆማለህ፣ ትቆማለህ፣ አትቆማለህ፣ ትቆጠቀጣለህ። ዋይ እንደዚህ አይነት ቀልድ እኮ የለም እኮ። ድርግም አድርገህ ትቆጠቀጣለህ።
የትም ሀገር ሂዱ። እንግሊዝ አሁን አንድነቷ የሚበትነው እሺ ብላ ትሰማለች እንደ? እንግሊዝ ውስጥ፣ እንግሊዝ እኮ መዓት እንገነጠላለን ልክ አይደለንም ልክ ነው የሚሉ እኮ ሰዎች አሉ እኮ ሰዎች። ግን እንግሊዝ አትለቃችም ዝም ብለህ። እንዴት ነው የምትለቀው? የአገር አንድነት ዝም ብለህ ጫና እንዴ? ስፔን ውስጥ ምንድን ነው የሚሆነው? ለምሳሌ አሁን ባርሴሎናዎች እንገነጠላለን እንደዚህ ምናምን ስፔኖች ብለው ሸኛቸው ለባርሴሎና። ነገሩ እናንተ ከወረቀት ጋር የተጣላችሁ ሰዎች እኔ እናንተን ማስረዳት ሌላ ለራሱ ሌላ መከራ ጭንቅ ህመም ነው የሚሆንብኝ። ስለዚህ እኔ ይሄን ለእናንተ ላስረዳችሁ አልችልም። አንድነቱን የማይጠብቅ ትቆጠቆጣለህ። ምንም ጥያቄ የለም። ምንም ምክንያቱ ይሄ ጀግና የመሆን ያለመሆን ጉዳይ ሳይሆን የህልውና ጉዳይ ነው። መኖር አለብን። መኖር ሲኖርብን ደግሞ መጀመሪያ እንግባባለን፣ እንነጋገራለን። ካልሆነ ግን ከመጥፋታችን በፊት ደግሞ ያው አብረን እንጠፋፋለን እንጂ ዝም ብለህ እንትን አበበ አጥፊ ከበደ ተጠፊ ሆነ አይኖርም ማለት ነው። አበበም ከበደም እኩል ነው የሚኖሩት። አበበ ለኢትዮጵያ አንድነት አልቆምም ካለ ከበደም ደግሞ አትቆምም፣ አንተም ደግሞ ራስን ችለህ አትቆምም። ለዚህ ወቃት ኢትዮጵያ አንድነቷን አልጠብቅም እኔ ለራሴ ነው ካልክ እንዴ የማን ዞር ጎመን ዞር እንደዚህ ብለህ ነገር አለ እንዴ? እንደዚህ ብለህ ነገር የለም። ስለዚህ ለዚህ ለማለት ፈልጌ ነው። ለማንኛውም የኢትዮጵያን አንድነት ታስጠብቃለህ፣ ታስጠብቃለህ፣ አታስጠብቅም፣ ትቆጠቆጣለህ፣ ከጁንታ ትማራለህ። በቃ አልተማራችሁም እንዴ? አሁንም ከጁንታ እኔ እኮ በጣም ግራ ይገባኛል እኮ። እኔ በነገራችን ላይ ነገ ከነገ ወዲያ ጀምሮ አንድ ምነግራችሁ ነገር ከጁንታ መማር የሚገባ lesson ኦች አሉ። ቁጭ ብለህ ወደ ሳይሆን በግድ ቁጭ ትላለህ። ጁንታ በግራም ነፈሰ በቀኝም ነፈሰ የጁንታ ጉዳይ አህጉራዊ መልክ ይዟል። የወያኔ ጉዳይ ማለት ነው። በአፍሪካ ደረጃ ጉዳይ አነጋጋሪ ይሆናል። በዓለም ደረጃ አነጋጋሪ ይሆናል። ከዚህ ከጁንታዎች ሌላው ህዝብ መማር ያለበት አለ። የትኛው ህዝብ? አማራ ህዝብ፣ የትኛው ህዝብ? ኦሮሞ ህዝብ፣ የትኛው ህዝብ? ሶማሌ ህዝብ፣ የትኛው ህዝብ? አፋር ህዝብ፣ የትኛው ህዝብ? የኢትዮጵያ ህዝብ በሙሉ ከዚህ መማር ያለበት ነገር አለ። በእርግጥ አፋር ህዝብ ሎዜ ከነሱ ይማራል ለማለት ይከብደኛል። ምክንያቱም እውነት ለመናገር አፋር እስካሁን ድረስ አንድነቱን አስጠብቆ ጀግንነት አማራም ጋር አለ፣ አፋር ጋርም አለ፣ ኦሮሞም ጋር አለ፣ ሌላም ህዝብ ጋር አለ። ነገር ግን አፋሮች በዚህ ጊዜ በጣም ትልቅ quality ያቸው አንድነት ነው። በቃ አፋሮች ልክ ምንድን ነው የአፋር ግመሎች ታውቃላችሁ አይደል? መስመር ይዘው ስርዓት ይዘው ቀጥ ብለው በረሃ እንደሚያቋርጡ ታውቃላችሁ። የአፋር ህዝብም እንደዛ ነው። ልክ እንደ ግመሎቹ ቀጥ ብለው በአንድ መስመር በረሃን አቋርጠው እየወጣ ነው። ይሄ በጣም የሚደነቅ ነገር ነው። ስለዚህ ጁንታ በዚህ ጊዜ እንዴት ነው ለዚህ መከራ ያለፈው? ለዚህ ሁሉ ጭንቅ መንገዱ ተዘግቶ፣ እስቲ ተመልከቱ እንግዲህ መንገዱ ተዘግቶ፣ መንገዱ ቢዘጋም በእርግጥ እኛ ምግብ እያስገባን ነው። ነገር ግን ያው እንደምታውቁት እንደ ልብ መውጣት መግባት ምናምን እዚህ መዝናናት ምናምን የለም ታውቃላችሁ። እና በጣም ብዙ ችግሮች አሉ። መብራት የለም፣ ምን የለም፣ ምን የለም፣ ምን የለም። ነገር ግን ከሞላ ጎደል አንድነቱን የጁንታ ከአመራር ጀምሮ እስከ ተመሪ ድረስ አንድነቱን አስጠብቆ የሄደበት ሚስጥር ትንሽ ቆም ብለን መነጋገር ያለብን መሰለኝ። አንዳንድ ጊዜ መማር ያለብንን እንማራለን፣ መማር የሌለብንን እንተዋለን ማለት ነው። ስለዚህ ለዚህ ነገር ነገም ከነገ ወዲያም እንነጋገር ቀስ እያለን ምንድነው ከኛ የጎደለው፣ ምንድነው ከነሱ ጋር ያለው የሚለውን መማር ግድ ነው። ግድ ምንም አማራጭ እኮ የለም እኮ፣ ምንም አማራጭ የለም። ስለዚህ ከማንኛውም ነገር መማር የሚገባን እንማራለን። ለዚች ለአገራችን አንድነቷ ማስጠበቅ ለአብይ አህመድ ተብሎ ወይ ለደመቀ መኮንን ብሎ የምናረገው ማናረገው ጉዳይ አይደለም። ለፊልድ ማርሻል ብርሃኑ ጁላ ብለን የምናረገው ማናረገው ጉዳይ አይደለም። ለህልውና ስትል ነው፣ ለራሳችን ስንል ነው። እዚህ አገር ላይ ታውቃላችሁ፣ ኮሽ ሲል ነጋዴ ይቀየራል፣ ኮሽ ሲል ገበያው ይቀየራል፣ ኮሽ ሲል ረሃብ ነው የሚመጣው ታውቃላችሁ። ስለዚህ በተለይ ድሃ ህብረተሰብ፣ ድሃ ተረጋጋ። እኔ እዚህ አገር ላይ እየገረመኝ ያለ እኛ ድሃዎች ጥጋባችን ልክ አጣ፣ ጥጋባችን ልክ አጣ። ብንረጋጋ ነው የሚሻለው። ሀብታምስ ለባንኩ ብርን ይዟል፣ የአየር ትኬቱን አዘጋጅቶ ነው ቁጭ የሚለው። ለእኛ ለድሃዎች ግን ጦርነት ብናስነሳ እኛ ድሃዎች፣ ስድብ የምንሳደብ እኛ ድሃዎች፣ ማህበራዊ ድረገጽ ላይ ቁጭ ብለን ቀን ሙሉ ወሬ ስናወራ የምንውለው ሀብታሞች እኮ ይገርማቸዋል። ስልካቸው የሚጠቀሙበት ለስራ ብቻ ነው። የቱ ጋር ብር አስገባህልኝ አስገባልኝ፣ በእንትን በዳሽን በአቢሲኒያ በንግድ ባንክ፣ አዎ በእንትን በቡና ባንክ አስገባልኝ ምናምን ይላል። ቀኑ በቃ ስልክ ለንግድ ለወሬ ብቻ ነው። እኛ ግን ምስኪኑ ግን ስራ የለንም። ቁጭ ብለን እንትን የሃይማኖት ሙስሊም፣ ኦርቶዶክስ፣ ጴንጤ፣ ካቶሊክ ምናምን ወሬ ትፎጫለህ ቀን ሙሉ ቁጭ ስራ የለማ። ከዛ በኋላ የፎጨነው ወሬ ደግሞ ጦስ ሲያመጣ ደግሞ ስራ የለም። እንደገና ገበያው ይወደዳል፣ ኑሮ ይጠፋል፣ ግልብጥብጥ ይወጣል፣ ይርበናል ማለት ነው። በረሃብ ላይ ረሃብ፣ ረሃብ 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 ይመጣል ማለት ነው። ስለዚህ አስተዋይ መሆን ያስፈልጋል፣ መረጋጋት ያስፈልጋል። ሃይማኖታችንን አንድነት መጠበቅ ያስፈልጋል። የእያንዳንዳችን የራስ የራሳችን ሃይማኖታችን አንድነቱ መጠበቅ በጣም ግድ ይለናል ማለት ነው። ሰፈራችን፣ ብሔራችን አንድነት መጠበቅ ያስፈልጋል። ከዛ የሀገራችን አንድነት መጠበቅ ያስፈልጋል ማለት ተፈልጎ ነው። ለማንኛውም ስላገኛችሁ ደስ ብሎኛል። ነገ በሌላ ርዕስ እንገናኛለን። ስላገኛችሁ ደስ ብሎኛል። Peace።